በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ሰላም ባለ የባሕር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር ሊቀ ሊቃውንት ስምዐኮነ መልአክ፣ የአራቱ ጉባኤያት መምህርና የሀገረ ስብከቱ የሰባቱ ጉባኤ መምሪያ ዋና ኃላፊ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ እንዲሁም የቀጣይ የመምሪያ ኃላፊዎች፣ የተከበራችሁ ወላጆች፣ ሕፃናት፣ በአጠቃላይ በዚሁ የተሰበሰባችሁ ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንዴት ሰነበታችሁ? ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ያሳድጋችሁ፣ ትምህርታችሁን እግዚአብሔር ይግለጽላችሁ። ይህ የክረምት ወራት በእውቀት፣ በጥበብ፣ በምግባር፣ በሃይማኖት፣ በቤቱ በሰላም፣ በፍቅር ያሳልፍላችሁ። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የጥበብ መጀመሪያ ምንድን ነው ልጆች? አቤት፣ አይሰማኝም። እግዚአብሔርን መፍራት። የጥበብ መጀመሪያ እግዚአብሔርን መፍራት። እግዚአብሔርን መፍራት ስንል ምን ማለታችን? የምን አይነት ፍርሃት? ፍርሃት የሚለው ቃል ብዙ ነገሮችን ያመለክታል። እማዬ ትቆነጥጠኛለች፣ ትገርፈኛለች ብሎ መፍራት ሌላ ነው። አባዬ ይገርፈኛል፣ ይቀጣኛል ብሎ መፍራት ሌላ ነው። ወንድሜ እህቴ ይቆጡኛል ብሎ መፍራት ሌላ ነው። እግዚአብሔርን ስንፈራው ግን ምን አይነት ፍርሃት ነው? ይቆነጥጠናል ብላችሁ ነው የምትፈሩት? አይደለም። ታዲያ እንዴት ነው የምትፈሩት? አቤት፣ የፍቅር ፍርሃት። እግዚአብሔር ፈጥሮኛልና፣ እግዚአብሔር ካለመኖር ወደ መኖር አምጥቶኛልና፣ እግዚአብሔር አሳዳጊ ነውና፣ እግዚአብሔር መጋቢ ነውና እንዳይጠላኝ እወደዋለሁ፣ እገዛለታለሁ። ለምን? ለፍቅሩ። እንዳይቆነጥጠኝ አይደለም፣ እንዳይገርፈኝ አይደለም፣ የምፈልገውን ነገር እንዳይከለክለኝ አይደለም። እግዚአብሔር ጨካኝ አይደለም። እግዚአብሔር ርኅሩህ ነው። እግዚአብሔር ቸር ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር አይቶ እንዳላየ የሚያልፍ ነው። እግዚአብሔር ሁሉን አስተምሮ፣ ሁሉን ይቅር ብሎ፣ ሁሉም ሰው ጤነኛ እንዲሆንለት የሚፈልግ እንጂ የሚያሳድድ አምላክ አይደለም። ስለዚህ እግዚአብሔርን የሚፈራ ሰው ኃጢአት አይሰራም ማለት ነው። እግዚአብሔርን የሚሰራ ሰው ክፉ አይሰራም። እግዚአብሔርን የሚፈራ ሰው ይታዘዛል። አባት ሲያዝዝ፣ ወላጆች ሲያዝዙ፣ በአጠቃላይ አቤት ወዴት ብላ ትታዘዛለች ብሎ ይታዘዛል። ወንድም እህት ሲያዝዝ እሺ በጀ ብሎ ይታዘዛል፣ ትታዘዛለች። ምክንያቱም እግዚአብሔርን ስለምትፈራ። እግዚአብሔርን የሚፈራ ሰው አይሰርቅም። እግዚአብሔርን የሚፈራ ሰው አይዋሽም። እግዚአብሔርን የሚወድ ሰው በአጠቃላይ ኃጢአት የሚባል ነገር አያደርግም። ምክንያቱም እግዚአብሔር በባህሪው ንጹሕ ስለሆነ፣ እግዚአብሔር በባህሪው ቅዱስ ስለሆነ፣ እግዚአብሔር በባህሪው ክፋት ስለማያውቅ፣ ክፋት የማያውቀውን እግዚአብሔርን፣ ፍቅር የሆነውን እግዚአብሔርን የሚወድ ሁሉ የፍቅር ስራ ይሰራል፣ ሰላማዊ ነው፣ በሰላም መንገድ ይመላለሳል። ዛሬም እናንተ ወደዚህ ወደ ሕፃናቱ ማሳደጊያ እናንተም አብራችሁ በእውቀትና በጥበብ በምግባርና በሃይማኖት ታድጉ ዘንድ የወላጆቻችሁን ፈቃድ ሆኖ፣ እናታችሁ ቅድስት ቤተ ክርስቲያንም ፈቃዷ ሆኖ፣ የሁለቱም ወላጆቻችሁ በሥጋ የወለዷችሁ እናትና አባታችሁ ከሥላሴ እንድትወለዱ ሁሉን ነገር አዘጋጅታ በእናትነቷ አለኋችሁ የምትላችሁ እናት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ወደዚህ ጠርታችኋለች። ስለተጠራችሁ እናንተም የወላጆቻችሁን ጥሪ ተቀብላችሁ ስለመጣችሁ በቤተ ክርስቲያኒቷ ስም እግዚአብሔር ይባርካችሁ፣ እግዚአብሔር ያሳድጋችሁ እያልኩ እንኳን ደስ አላችሁ እላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕፃናት ማሳደጊያ ነው ይሄ ግቢ። ቀደም ብሎ በብዙ ከ400 በላይ ተማሪዎች እዚህ ይማሩ ነበር፣ እዚህ ይኖሩ ነበር፣ እዚህ ያድጉ ነበር። ከመላ ኢትዮጵያ የተሰባሰቡ በተለያየ ምክንያት ወላጆቻቸውን በሞት ያጡ፣ እንዳይረዷቸው በችግር የሚገኙ ሕፃናት በሙሉ እዚህ ተምረዋል። ዛሬ እዚህ የተማሩ ሕፃናት በተለያየ ስራ በሀገር ውስጥም ከሀገር ውጭም እውቅና ያላቸው፣ ስም ያላቸው፣ ዝና ያላቸው አንቱ የሚባሉ ሕፃናት ከዚህ አድገዋል። ከዚህ ተመርቀው ወጥተው በልዩ ልዩ ዓለማት ተሰማርተው ስራቸውን እየሰሩ ነው። ዛሬም ደግሞ ከዚህ ከ40 ሕፃናት በላይ እዚያው ግቢ ይገኛሉ። ታዳጊዎቹም እንደናንተ በጣም ትንንሽ ሕፃናትም ከዚህ ይማራሉ። እንደ ወላጅ የምታስተምራቸው ቤተ ክርስቲያን ነች። እንደ ወላጅ የሚያስተምሯቸው የእግዚአብሔር ልጆች ናቸው። እንደ አባት ደግሞ በቅርብ የሚንከባከቡ ከዚህ ከፊታችን ዳር ላይ የምታዩቸው መምህረ ሰላም አሰግድ ይባላል። የሰላም መምህር ማለት ነው። በዚህ ቆይታችሁ የእናንተ አባቶች አሁን እዚህ ብዙ ናቸው። እንደ ሊቀ ሊቃውንት የእናንተ አባቶች ናቸው። እነ መምህረ ሰላም የእናንተ አባት ናቸው። ሌሎችም ከኔ ጀምሮ በስጋ ብቻ የወለዷችሁ ሳይሆን እኔም እዚህ ያለነውም እነ መላከ ሰላምም እዚህ አስተዳዳሪ ሁሉ የእናንተ አባት ሆኖ እንደ ወላጅ ሆኖ እናንተን ለማስተማር ኑ በጥበብ እግዚአብሔር ታነጹ፣ በፈሪሃ እግዚአብሔር ተመላለሱ፣ በሃይማኖት ጎልምሱ፣ በምግባር ተለወጡ ታድሱ፣ ምግባር ያላችሁ ልጆች ሁኑ። ምግባር የሌለው ትውልድ ምግባር ስለሌለው ይጠፋል። ምግባር የሌለው ትውልድ ጨካኝ ነው፣ ነፍሰ ገዳይ ነው። ምግባር የሌለው ሃይማኖት የሌለው ትውልድ ደም አፍሳሽ ነው፣ የማይታዘዝ ነው። እናንተ ደግሞ በምግባር ስታድጉ ሃይማኖት ሲኖራችሁ ሀገር የምትወዱ ወገን የምትወዱ እናንተም የምትወደዱ ስለምትሆኑ ተወዳጆች እንድትሆኑ ወዳጆችም እንድትሆኑ ኑና በዚህ በቤታችሁ በሕፃናት ማሳደጊያው ተማሩ በማለት እነሆ በሰፊው አዳራሽ ተገኝታችኋል። እንግዲህ እድለኞች የሆናችሁ ደግሞ እዚሁ አዳር ሆናችሁ ልትማሩም እስከ 50 ደቀ መዛሙርት ተፈቅዷል ማለት ነው። ወደፊት ግን ሁሉንም በመቶዎች እንደ ጥንቱ 400 500 እንደያዘው እንደዚያ የሚሆንበት መንገድ ይኖራል። ስለዚህ ከእናንተ የሚጠበቀው ከዚህ ዕለት ጀምሮ ማነው የሚነግረኝ? እኔ አይደለሁም የምነግራችሁ። ከእናንተ የሚጠበቀው ለመማር ምን ምን ነው? አንድ ከዚህ አንድ ከዚያ እያላችሁ ትመልሱልኛላችሁ። ከእናንተ የሚጠበቀው ምንድን እንጠብቅ? ከእናንተ እናታችሁ ቅድስት ቤተክርስቲያን ልታስተምራችሁ ተዘጋጅታለች። መምህራኑን መድበዋል። እናትና አባታችሁ በስጋ የወለዷችሁ እናንተን ለማስተማር ተዘጋጅተዋል። ጠዋት ይዘዋችሁ ሊመጡ ማታም ሊወስዷችሁ አስፈላጊውን ነገር ሊያቀርቡላችሁ እዚህ የምታድሩትም በተመሳሳይ። ከእናንተስ ምን እንጠብቅ? እሺ፣ አቤት። እግዚአብሔር ይስጥልን። አጨብጭቡለት። ቁጥር 1 ለመማር ራስን ማዘጋጀት። ልባል ለመማር ራስን ማዘጋጀት፣ ጨርቄ ማቄ የሚባል ነገር ሳይኖር እማዬ የታለች፣ እታለም የታለች፣ ወንድም ጋሼ የታለ አምጡልኝ ብሎ መጯጯህ፣ መንፈራገጥ፣ መሯሯጥ ሳይኖር ለመማር ራስን ማዘጋጀት። ተቀበላችሁት? በሉ ግለጹለት በጭብጨባ። ሁለተኛ ምንድን ነው ያለ? ለመማር ራስን ማዘጋጀት፣ በስርዓት መማር። አያችሁት? የነገረን በስርዓት መማር። በስርዓት መማር ቀጥታ መምህሩ የሚያስተምሩትን ጆሮን ጣል አድርጎ ማዳመጥ፣ በንጹህ ሰሌዳ በአእምሮ ማንም ላይሰርቃችሁ፣ ማንም ላይቀማችሁ፣ ማንም ላያስረሳችሁ፣ ጨዋታ ላያታልላችሁ ማዳመጥ፣ የማዳመጥ ብቃትን የመያዝ ችሎታን አረጋግጦ በስርዓት ለመማር ራስን ማዘጋጀት። ሁላችሁም በዚህ ቃል ዝግጁዎች ናችሁ? ዝግጁዎች ከሆናችሁ በጭብጨባ እናመሰግናለን። እኛም የምንላችሁ ራሳችሁን ለትምህርት አዘጋጁ፣ በስርዓት ለመማር አይምሯችሁን አዘጋጁ። ዋዛ ፈዛዛ አይኑር፣ ቀልድ ፌዝ አይኑር፣ አጠገብ ላጠገብ መጎነታተል አይኑር፣ በስርዓት ተማሩ ነው። በዚህ በ ህፃናቱን ነው የምጠይቀው። ከዚህ እስከ አትፍሩ፣ ፍርሃት አይሰራም። እጅ ወጣል። እሺ፣ እዚህ ጋር አንድ ስነ ምግባር ያለን መሆን ግሩም ነው። ስነ ምግባር ታውቃላችሁ? ምንድን ነው ስነ ምግባር? አይ ምግባር ከውበት ጋር እንዴት ያምራል! ምግባር የሌለው ሰው በጣም አስቸጋሪ ነው አይደል? ምግባር የሌለው ሰው ነጭናጫ ነው። ምግባር የሌለው ሰው በቃ ምንም በዓይኑ የሚሞላ ነገር የለም፣ ስስታም ነው። ምግባር የሌለው ሰው በቃ ተሳዳቢ ነው። ምግባር የሌለው ሰው አይታዘዝም። ምግባር የሌለው ሰው ሰጥተውት አይረካም። ሁሉን ነገር አድርገውለት በቃኝ አይልም፣ ስግብግብ ነው። ስለዚህ ሕፃናቱ የእግዚአብሔር ልጆች፣ እግዚአብሔርን የምትፈሩ፣ እግዚአብሔርን የምትወዱ እስከሆናችሁ ድረስ በምግባር መታነጽ፣ በምግባር መዋብ፣ በምግባር ማጌጥ። ሰው በልብስ ብቻ አይደለም የሚያጌጥ፣ ልብ አድርጉ። ለሰው ልጅ ትልቁ ትልቁ ጌጥ ምግባር ነው። ለሰው ልጅ ትልቁ ሀብት ምግባር ነው። ምግባር ከሌለው ቢለብስ አይሞቀው፣ ቢያጌጥ አይደምቅ፣ ምን ቢል ምን ቢል ባዶ ነው። በቃ ምግባር የሌለው ስለሆነ በላዩ ላይ ያደረው ሰይጣን ምንም ነገር እንዳይታይበት ያደርገዋል። ሁሉን ነገር ይቀማዋል። ምግባር ያለው ሳይለብስ እንኳ ይሞቀዋል፣ ሲያጌጥ እንኳ ያጌጠ ነው። ስለዚህ በስነ ምግባር መመላለስ ማጌጥ ከኛ ይጠበቃል ብለናለች ብላናለች። በሉ አጨብጭቡላት። እግዚአብሔር ይባርክ። እሺ፣ በዚህ አንጻር ከእናንተ ምን ይጠበቃል? በዚህ አንድ፣ በዚህ አንድ፣ በዚህ ውልፈል የምን ዝምታ ነው? እሺ፣ ያው ደግሞ ነው ሌላው። እሺ።
ለመምህራኖቹ መታዘዝና አድርግ ያሉትን
እግዚአብሔር ይባርክ። አሁንም አጨብጭቡ። ለመምህራን መታዘዝ፣ ለመማር ለመምህራን መታዘዝ። መምህሩ ተቀመጥ ሲል እሺ ቁጭ፣ ተነስ ሲል እሺ ብድግ፣ አንብብ ሲል ማንበብ፣ ተናገር ሲል መናገር፣ ዝም በል ሲል ዝም። በአጠቃላይ ለመምህራኑ መታዘዝ፣ የሚያደርጉትን የሚሉንን ማድረግ። አምላካችንን ይህንን ያለ የሚሏችሁን ሁሉ አድርጉ ነው ያለው። ስለዚህ መምህራኑ የሚያዝዟችሁን ሁሉ ማድረግ። ሁሉ የሚለው ቃል መምህራን የሚያዝዙት በጎ ነገር ስለሆነ፣ አለበለዚያ ክፉ የሚያዝዝ አለ። ክፉ ሲያዝዝ ለምሳሌ ተሳደብ የሚባል የሚል ሰው ይመጣ፣ አይ እኔ አልሳደብም፣ ሕሊናዬ አይፈቅድም፣ ሃይማኖቴ አይፈቅድም፣ ግብረ ገብነቴ አይፈቅድም፣ ወላጆችም ተሳዳቢ እንደሆን አልመከሩኝም፣ እግዚአብሔርን ማሳዘን አልፈልግም ይባላል። መምህራን ግን የሚያዝዙት ሁሉ መልካም ስለሆነ መምህራኑ የሚያዝዙትን ሁሉ ማድረግ ነው። እግዚአብሔር ይባርክልን። ከልብ እናመሰግናለን። እሺ፣ በዚህ አትፍሩ፣ አይዟችሁ። እሺ።
ተምረን የመምህራኖቻችን ስም እንደምናስጠራ።
ተምረን
የመምህራኖቻችን ስም እንደምናስጠራ።
እሺ፣ ተምረን የመምህራንን ስም እናስጠራለን። እኛም በመማራችን ኮራ ብለን በየትኛውም ቦታ እንመላለሳለን። እውቀት ያኮራል፣ እውቀት ከፍ ከፍ ያደርጋል። የትዕቢት ያይደለ የትህትና ኩራት ማለት ነው። ስለዚህ መምህራንም ደግሞ ደስ ይላቸዋል። ጥሩ ደቀ መዛሙርት ሲያገኙ መምህራኑ ጥሩ ተማሪዎች ሲሆኑ ወላጆቻቸው በጣም ደስ ይላቸዋል። መምህራኑ ይሸልማሉ፣ ወላጆች ይሸልማሉ፣ ያበረታታሉ። ስለዚህ ለመምህራንም ኩራት ለራስም ኩራት ነውና እግዚአብሔር ይስጥልን። በእግዚአብሔር ይባርክ። እሺ፣ በዚህ አንድ እሺ። አዎ፣ መማር ማለት መምህሩ ሲያስተምሩ ብቻ መከታተል ብቻ ሳይሆን የተማርነው ነገር እንዳይጠፋብን አጥንተን መቅረብ ነው። በተለይ ደግሞ የእኛ ቤት ትምህርት በደብተር ላይ ብቻ አይደለም። ታውቃላችሁ አይደል? ይሄ የእኛ ቤት ትምህርት ደብተሩ የትኛው ነው? ይሄ ቆቡን እያልኳቸው አይደለም፣ በአእምሮ ማለት ነው። ደብተሩ አእምሯችን ነው፣ ሕሊናችን ይሄ ነው። ስለዚህ በደንብ ሽምድድ አድርጋችሁ አጥንታችሁ መምጣት እንዳለባችሁ ነው ሕፃኑ የነገረን። እግዚአብሔር ይባርክ እንለዋለን። አጨብጭቡለት። ከዚያው ቁጭ ያደረግኩትን ልጅ እንደገና እንዲናገር እፈቅድለታለሁ። እሺ። እውነቱን ነው። ደከመኝ ሰለቸኝ፣ ማዛጋት፣ መጠራራት፣ ማፋሸት፣ እንደው መነጫነጭ ይሄ አያገለግልም። ለአንድ ተማሪ እዚህ ጋር ለአንድ ተማሪ እንደዚህ አይነት ነገር አያገለግልም። ጠንከር ብሎ መማር ግድ ይላል ያለን እግዚአብሔር ይባርክ። ከዚህ አንድ ተቀብዬ አጠናቅቃለሁ። አሁን ብዙ እጅ ነው የማየው። እሺ፣ ጋር ፊት ለፊት ያለሽ እዚህ ጋር ከፊት አንተንም እቀበላለሁ። ይበል ነው። ለዚህ ለመነሻችን ግብ አለ፣ ዓላማ አለ። ለመጀመሪያው ፍጻሜ አለ። ስለዚህ ካሰብነው ተነስተን አሰብንበት መድረስ፣ ዓላማውን ግቡን መምታት ግድ ይላል። መንገድ ላይ አቋርጦ መቅረት በጥብቅ የተከለከለ ነው። ስለዚህ ለዚህ ራሳችንን ማዘጋጀት አለብን ያለችን እግዚአብሔር ይባርክ። ከኋላም እጅ አውጥቶ ነበር። እሺ። ይበል ነው። አያችሁ፣ ሁል ጊዜ እምአፈ ደቂቅ ወሕፃናት አስተዳለውከ ስብሐት። ከእነዚህ ከሕፃናት በእናቶቻችን ጀርባ ካሉት እስከሚጠቡት ድረስ ከእነሱ ምስጋናን አዘጋጀ ያለ ነው። ምስጋና ምክንያቱ ምንድን ነው ሲባል ጸላኢ እንዲያፍር፣ ሰይጣን ምቀኛ፣ ቂመኛ፣ በቀለኛ እንዲያፍር ምስጋናን ከሕፃናት አንደበት አዘጋጀ ነው የተባለው። አሁን ሕፃናቱ ጠላታችን ሰይጣን እንዲያፍር፣ ድንቁርና እንዲወገድ፣ አለማወቅ እንዲጠፋ፣ ሁሉን ነገር ወደሚገልጸው ወደ እግዚአብሔር መጸለይ፣ እግዚአብሔርን በጸሎት መጠየቅ አለብን ለትምህርታችን ያለና እግዚአብሔር ይባርክ። ታዲያ ምን ትፈልጋላችሁ? ሕፃናቱ ራሳቸው በራሳቸው የሚያስፈልጋቸውን ቅድመ ዝግጅት ከመነሻ እስከ መድረሻ ነገሩ። እኔ የእነሱን እያንጸባረቅኩ ነው የቆየው። የተናገራችሁትን ሁሉ እንድትፈጽሙት አደራ እያልኩ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። ከወላጆች የሚጠበቀውም አለ። ከወላጆች አንዴ ቁጭ በል ሕፃንዬ። ሕፃናቱ ማድረግ ያለባቸውን እስከምን ደረጃ መድረስ እንዳለባቸው ነግረውናል። ምናልባት ዛሬ ላይ ብዙ ወላጆች ይዛችሁ መጥታችኋል። ያልሰሙት ደግሞ ነገ ይዘው ይመጣሉ ሲሰሙት። ግን ዛሬን አምጥታችሁ ነገን በተለያየ ምክንያት አልቻልኩም ማመላለሱ አልሆነልኝም እያላችሁ ምክንያት እየፈጣጠራችሁ ከዚህ የእግዚአብሔር እውቀት ከሚቀሰምበት በፈሪሃ እግዚአብሔር በጥበበ እግዚአብሔር ከሚያድጉበት ቦታ ላይ እንዳታስቀሯቸው አደራ እላችኋለሁ። ወላጅ ለልጆች መስዋዕት መክፈል የተለመደ ጠባይ ስለሆነ ወላጆች እነሱ ይራቡ እንጂ ልጆቻቸው እንዲራቡ አይፈልጉም። ወላጆች እነሱ ይራቆቱ እንጂ ልጆቻቸው እንዲራቆቱ አይፈልጉም። ወላጆች እነሱ ይከፉ እንጂ ልጆቻቸው እንዲከፉ አይፈልጉም። እናንተም እንደዚሁ እንደ ወላጅ ልጆቻችሁ ነገን እግዚአብሔርን የሚያመሰግኑ ለእናንተም መመኪያ እንዲሆኑ ተግታችሁ እስከ ፍጻሜው ድረስ በእውቀትና በጥበብ እንዲማሩ እንድታደርጓቸው አደራ ነው የምለው። በዚያውም ላይ በማበረታታት መሸለም ያለበትን በመሸለም ጥያቄም ሲጠይቅ ለጥያቄው በጎ መልስ መስጠት። አንዳንድ ጊዜ ፈተናዎች ሊኖሩባችሁ ይችላሉ። እዚህ የተማሩትን እናንተ የማታውቁ ወላጆች ቤት ካላችሁ ጥያቄ በጥያቄ ሲያደርጓችሁ ትናንት ከእኔ ተወልደህ አንተ ብሎ ጥያቄ የሚባል ነገር አይሰራም። እኔ እንዳንተ እንዳንቺ እድል ስላልገጠመኝ ይህንን አላወቅኩም ብላችሁ ለመማር ከልጆቻችሁ ራሳችሁን አዘጋጁ። አስታውሳለሁ ቤተክርስቲያን ትምህርት ቤት ከፍታ ማስተማር በጀመረችበት ጊዜ ሕፃናት ከትምህርት ቤት ሲመለሱ ወላጆች በለመዱት ሳይጸልዩ አንዳንዶች ትንሽ ያለ ያሉት በስመ አብ ወዲያና ወዲህ አይነት ነገር እንዲህና እንዲህ ብለው ለመጉረስ ሲሞክሩ፣ አንዳንዶች ዝም ብለው እጃቸው እንዳመጣ ወደ መሶቡ ሲሰዱ አባዬ እንደሱ አይደለም፣ እማዬ እንደሱ አይደለም፣ ቆይ መጀመሪያ አባታችን ነው ይንበል የሚሉ ልጆች እንደተፈጠሩ ወላጆች እንደተቸገሩ የማውቁበት ቦታ ልጆች ቀደሙ ማለት ነው። ስለዚህ ከዚያ ጀምሮ የልጆችን እውቀት ሳታሰናክሉ የሚሏችሁን ሁሉ በማድረግ ያላወቃችሁትን በማወቅ ያልተረዳችሁትን በመረዳት የማታውቁትን ደግሞ የእናንተ እድል ስላልገጠመን ይህንን እኛ አልተማርንም፣ ቆይ መምህሩን እንጥራላችሁ፣ ቆይ የንስሐ አባታችንን እያላችሁ መልስ ለመስጠት መዘጋጀት እንጂ ቁጣ አንዳንድ ጊዜ የደካማነት መሰወሪያ ምንድናት የሚባል ቁጣ ናት አይደል? ሰው ድካሙ ሲነገረው ስንፍናው ሲነገረው አለማወቁን ከሚገልጽ ይልቅ በቁጣ ዝም ብሎ በብስጭት ለማሳለፍ ይሞክራል። ስለዚህ ወላጆች እንደዚህ አይነት ጠባይ እንደማይኖራችሁ ብዙዎቻችሁም የቤተ ክርስቲያን ልጅ በቤተ ክርስቲያን ያሳደጋችሁ እንደመሆናችሁ ምንም ጥርጥር አይኖረኝም። ሁሉንም በየመልኩ እንድታስተናግዱ አደራ እላለሁኝ። እንግዲህ እንደዛሬ ሁሉ እግዚአብሔር ቅዱስ ፈቃድ ሆኖ መዋዕለ ክረምቱን አሳልፎ ደግሞም እንዲሁ ለበጋው ዘመን ለመስከረሙ ለአጥቢያው አድርሶን እግዚአብሔርን ለማመስገን የበቃን ያድርገን። መስከረምን በቸርነቱ ያጥባልን፣ በልምላሜ በውበት አስጊጦ ምድሪቱን በፍሬያት በልዩ ልዩ ጸጋ ስጦታ እግዚአብሔር ባርኮ ክረምቱን አሳልፎልን በሰላም እንድንገናኝ ሰላሙን አብዝቶልን አምላካችን ይርዳን። ከዚህ በተረፈ መምህራኑ ከመምህረ ሰላም ጀምሮ ይህ ግቢ ወደ ቀድሞ ስራው የገባው ተመልሷል። ጥንትም የህፃናት ብዙ ህፃናት የሚሯሯጡበት፣ ብዙ ህፃናት እውቀትን ጥበብን የሚቀስሙበት፣ ብዙ ህፃናት የሀገር ፍቅርን የወገን ፍቅርን የሚማሩበት፣ ያጡትን ነገር የሚያገኙበት ነውና በዚያው መንገድ የጎደለውን በመሙላት ሀገረ ስብከቱ ያው በነሊቀ ሊቃውንት ስምዐኮነ መልአክ እንግዲህ መሪው አሁን እዚህ ጋር ለዚህ ሊቀመንበሩ የሀገረ ስብከቱ ጸሐፊ መላከ ብርሃን ፍስሐ አሉ። እናንተ ሆናችሁ የጎደለ ነገር ሳይኖር እንዲያ ሲል የሚጫወቱበትም ሜዳው ብሎ ክርር ያለ ነገር አይደለም። እድሜያቸው በሚፈቅደው መንፈሳዊ ጨዋታ መንፈሳዊ ጥበብ የሚያስመስል ዝም ብሎ የሌላ ተራ ከመንደር የታየው የኛ ያልሆነው የባዕዳን ጨዋታ ሳይሆን ሀገርኛውን ጨዋታ ኢትዮጵያውያን ሕፃናት እንዴት ይጫወቱ ነበር፣ እንዴት ያድጉ ነበረ ሕፃናት ሆነው የሚለውን እናንተን በማዘጋጀት ይችን 2 ወር የሚናፍቋት እንድትሆን በኋላም በበጋውም ደግሞ ቢያንስ ከትምህርት መልስ የተወሰነ ለአንድ ሰዓትም ለ30 ለ40 ደቂቃ የሚቀጥል መርሃ ግብር ስለምናደርገው 45 ደቂቃ ብትሆን በዚሁ ላይ ተግታችሁ የሚጠበቀው እንደሚሰሩ እምነቴ ጽኑ ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ለሊቀ ሊቃውንት ምን እነግራለሁ፣ አስጀምረውታል። የስሙ ነገር ነው። ስሙን ልሰይም ነበር። ሊቀ ሊቃውንት እንደው የዚህን ያህል ነው የጠየቁት። ታውቃላችሁ፣ እንዲህ ማለት ነው። የዛሬ እለፍ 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 እንደው የዛሬ እያሉ እኔም አልፌያለሁ። ጌሰም የሚለውን ግን አልቀበለው። ጌሰም ይጸናል ብላችሁ ከሆነ እንዳትደርሱ። በቅዱሳኑ ስም ቤተ ክርስቲያኒቷን በሚገልጽ ስም ነው። ጌሰም እሰት የዲደረስ እሷ ለራሷ ነገር እያሰበች ትኖር። ስለዚህ እኛ ደግሞ ልንሰይመው የሚገባንን ስም እንመክርበታለን። ሕፃናቱ አጠቃላይ ስም ይኖራቸዋል። አሁን ግን በሕፃናት ማሳደጊያው፣ በሕፃናቱ መናኸሪያ፣ በሕፃናቱ ቤት እግዚአብሔር ለእናንተ በሰራው በገነባው ትመላለሳላችሁ፣ ትማራላችሁ። እናንተ ውስጥ ጎበዙን ተማሪ እንሸልማለን። ዲቁና ለሚያስፈልገው ዲቁና ይሰጠዋል። ጎበዝ ሆኖ እስከተገኘ ዲያቆናዊትም አለች፣ ሴትም ዲያቆናዊት ትሆናለች። እስካሁን የተነፈጋችሁትን እዚህ ነው የምንጀምረው። ጠይቋቸው። ሴት ለምንድን ነው ዲያቆን ማትሆን ብላችሁ ጠይቁ ሊቀ ሊቃውንት። ስለዚህ የሴትም ዲያቆናዊት ትባላለች አለች፣ አገልግሎት አለች። መስቀሉን ይዛ የመዞር መስቀሉን ተንሥኡ ጸልዩ ባትል ሌላ ሌላ ብዙ ስራ አላት በቤተ መቅደሱ ዙሪያ። ስለዚህ ሁላችሁም የየራሳችሁን ክብር እንድትጎናጸፉ ተግታችሁ ተማሩ። እግዚአብሔር ይባርካችሁ።